ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ሁለት ጥያቄዎችን አንስተን ነበር። ላነሳናቸው ጥያቄዎች ትክክለኛ መልሱን ቀደም ብሎ በ comment ያሳወቀ ሰው ይሸለማል ባልኩት መሰረት አሸናፊው ስለታወቀ ሽልማቱን ይቀበላል ማለት ነው። አሸናፊውም ክዳን ገብረ ማርያም ስትሆን የባንክ account ቁጥርና ማንነትሽን የሚገልጽ ማስረጃ የመታወቂያ ፎቶም ሊሆን ይችላል አንድ ላይ በመላክ ገንዘቡን መቀበል ትችላለሽ። በቴሌግራም ወይንም በዋትሳፕ ወይንም በሜሴንጀር። አንደኛ ጥያቄ የነበረው አንዳንድ ሰዎች ወተት በሚጠቀሙበት ወቅት የሆድ ቁርጠት፣ ሆድ መንፋት፣ ተቅማጥ፣ ማቅለሽለሽና ጋዝ መብዛት ሁኔታ ይታያል። ይህ የሚከሰትበት ዋና ምክንያት ምንድን ነው የሚለው ነው። መልሱ ለ ላክቶስን ወደ ግሉኮስና ጋላክቶስ በሚቀይር ኤንዛይም እጥረት ምክንያት የሚለው ነው። ይህም የሚከሰትበት ዋና ምክንያት ላክቶስ የሚባለው በወተት ውስጥ የሚገኝ የስኳር አይነት ሲሆን በትንሹ አንጀት lactase በተባለው ኤንዛይም ምክንያት ወደ ግሉኮስና ጋላክቶስ ይቀየራል። ይህ ማይሆን ከሆነ ወይም የኤንዛይም እጥረት የሚታይ ከሆነ የላክቶስ መጠን በትንሹ አንጀት በመጠራቀም ከላይ የተጠቀሱ ምልክቶችን ያስከትላል ማለት ነው። እሱም ደግሞ lactose intolerance በመባል ይታወቃል። ሁለተኛ ጥያቄ፣ ለስኳር በሽታ ተመራጭ የሆነ የወተት አይነት ምርጫ የሚወሰነው በውስጡ በያዘው፣ መልሱ ሐመሩ ሐ በቅባት መጠን ነው የሚለው ነው። ትኩስ ወተት ከፍተኛ የቅባት መጠን ስላለው የስኳር በሽታ ታማሚዎች አዘውትሮ ባይጠቀሙ ይመከራል። ከወተት አይነቶች ውስጥ ተመራጭ ነው ብለን የምንለው የተናጠ ወይም skimmed ወተት አሬራ የምንለው፣ ይህ ማለት ቅቤ የወጣበት ዝቅተኛ የሆነ ቅባት መጠን እንደውም ቅባት የሌላቸው ናቸው ተመራጭ የሚሆኑት ማለት ነው። ነገር ግን የእጽዋት ምርት የሆኑ ለምሳሌ የሶያ፣ almond፣ ኦቾሎኒ እና ኮኮናት ወተት እጅግ በጣም ተመራጭና ያለ ስጋት መወሰድ የሚችሉ የወተት አይነቶች ናቸው። በተመሳሳይ ሁኔታ በዛሬ ቪዲዮም የተዘጋጀ ጥያቄ ስላለ ትክክለኛው መልስ ቀደም ብሎ ላሳወቀ ሰው የ1000 ብር ሽልማት ተዘጋጅቷል። ጥያቄዎችን በቪዲዮ ውስጥ ታገኛላችሁ። ቪዲዮን እስከ መጨረሻው መከታተል ይኖርባችኋል። መልካም እድል። ለቻናሌ አዲስ ከሆናችሁ እኔ ዶክተር ደስታ ነኝ። እንደዚህ ትምህርታዊና ጠቃሚ የጤና መረጃዎችን ለማግኘት subscribe፣ ቪዲዮን ከወደዳችሁ ደግሞ like፣ ጥያቄ ካላችሁ በ comment አሳውቁኝ። ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስላሉ share በማድረግ አድርሱላቸው። በዛሬ ቪዲዮ ለስኳር በሽታ ተመራጭ የሆኑ የምግብ አይነቶችን ከነ ምክንያታቸው እነግራችኋለሁ። ሙሉ መረጃ ለማግኘት ቪዲዮን እስከ መጨረሻው መከታተሉን እንዳትረሱ። ስኳር በሽታ ውስብስብ ከመሆኑ የተነሳ ከመድኃኒት ውጪ በርካታ ሌሎች አጋዥ ነገሮችን መጠቀምን ይፈልጋል። ክብደት መቀነስ፣ አመጋገብ ማስተካከል፣ የአካል ብቃት እንቅስቃሴ አዘውትሮ መስራት፣ በቂ እንቅልፍ መተኛት፣ ጭንቀትና ውጥረት ማስወገድና የታዘዘው መድኃኒት በአግባቡ መውሰድ ናቸው። የሚወሰደውን ምግብና መጠጥ በአግባቡ መምረጥና መጠቀም ለብዙ ታማሚዎች የየዕለት ፈታኝ የሆነ ተግባር ነው። ጤናማ አመጋገብና ለምግብ ምርጫ ወሳኝ የሆኑ ሁለት መሰረታዊ የሆኑ ሀሳቦች አሉ። እነዚህም dietary fiber እና glycemic index ናቸው። ፋይበር ከትንሹ አንጀት በመመጠጥ ወደ ሰውነታችን የሚገባውን የስኳርና የስብ መጠን ፍጥነት በመቀነስ የደማችን ስኳርና ኮሌስትሮል ከመጠን በላይ ከፍ እንዳይል ያደርጋል። የረዥም ጊዜ የኃይል ሚዛን ወይም metabolism በማስጠበቅ ሰውነታችን ለኢንሱሊን በበቂ ሁኔታ እንዲታዘዝ፣ insulin sensitivity እንዲጨምር ወይንም የ insulin resistance እንዲቀንስ በማድረግ የደም ስኳር መጠን ለመቆጣጠር ይረዳል። አንድን ምግብ ከተመገብን በኋላ ቶሎ በመፈጨትና ወደ ሰውነት ውስጥ በመመጠጥ የደማችን የስኳር መጠን ከፍ የሚያደርግበትን ሂደት የምንለካበት ዘዴ glycemic index በመባል ይታወቃል። ስኳር ወይንም ነጭ ዳቦ መነሻ በማድረግ ምግብ በደም ስኳር መጠን ላይ በሚያሳድረው ተጽዕኖ ከ0 እስከ 100 score ይሰጣቸዋል። ከ0 እስከ 55 ዝቅተኛ፣ ከ56 እስከ 69 መጠነኛ፣ ከ70 በላይ ከሆነ ከፍተኛ glycemic index ያላቸው በመባል ይከፋፈላል። የአንድ ምግብ glycemic index 90 ነው ማለት በ90% የደም ስኳር መጠንን ከፍ ያደርጋል ማለት ነው። በተጨማሪም ምግብ በደም ስኳር መጠን ላይ የሚያሳድረው ተጽዕኖ በሌሎች በተለያዩ ምክንያቶች ሊወሰን ይችላል። አንደኛ፣ በብስለት ደረጃ ወይም ripeness የምንለው፣ ለምሳሌ ያልበሰለ ሙዝ glycemic index 30 ሲሆን በጣም በሚበስልበት ጊዜ glycemic index ኡ እስከ 70 ድረስ ሊሄድ ይችላል። ይህ ማለት ከ2 እጥፍ በላይ ጊዜ የደም ስኳር መጠን ከፍ ሊያደርግ ይችላል ማለት ነው።
በጣም ያልበሰሉ ምግቦች ተመራጭ የሚሆኑበት ምክንያት በርካታ በቀላሉ የማይፈጩ resistant starch እና ዝቅተኛ ስኳር መጠን ስላላቸው ነው። ሁለተኛ፣ ለረጅም ሰዓት አብስሎ መጠቀም። ምግብን ለረጅም ሰዓት እሳት ላይ ማቆየት ምግቦች ቶሎ እንዲፈጩና በውስጣቸው ያለው resistant starch ወደ ግሉኮስ እንዲቀየር ያደርጋል። ሶስተኛ፣ በፋብሪካ ማቀነባበር ወይንም processed food ምንላቸው። ይህ ሂደት ተጨማሪ ስኳር ከመጨመር ባሻገር በውስጣቸው ያለውን ፋይበር ስለሚቀንስ በደም ስኳር መጠን የሚያሳድሩት ተጽዕኖ ይጨምራል። ለተስተካከለ አመጋገብ መታወቅ ያለባቸው አምስት መሰረታዊ ነገሮች አሉ። እነዚህም መመገብ ያለብን የምግብ አይነት ወይም types food፣ ምግብ ውስጥ የሚገኙ ንጥረ ነገሮችን ወይም key nutrient ኦችን፣ የምንወስደው የምግብ መጠን ወይም portion size፣ የምንመገብበትን የሰዓት ልዩነት ወይም eating schedule እና የምንወስደውን የፈሳሽ መጠን ማወቅ ይፈልጋል። ሰባት የምግብ አይነቶች አሉ። ለስኳር ህመም ተመራጭ የሆኑ የምግብ ዝርዝሮችን ከነ ምክንያታቸው ከእያንዳንዱ የምግብ አይነቶች እየመረጥን እናያለን። አንደኛ፣ አትክልት። ማንም በአትክልት ምርጫ ሊሳሳት አይችልም። ምክንያቱም ከተወሰኑ አትክልቶች በስተቀር አብዛኞቹ ለስኳር ታማሚዎች ተመራጭ ስለሆኑ፣ በተለይ ከመሬት በላይ የሚበቅሉ አትክልቶች በውስጣቸው በቀላሉ የሚፈጩ አነስተኛ ካርቦሃይድሬት፣ ብዙ ፋይበር፣ ቫይታሚን ሲ እና ሚነራሎች ስላላቸው የደም ስኳር መጠን ቶሎ እንዳይጨምር ያደርጋሉ። ቫይታሚን ሲ antioxidant ና collagen ለመስራት ስለሚያገለግል በሰውነት ውስጥ የሚከሰተውን ውጥረት ወይንም oxidative stress እና inflammation እንዲረግብ በማድረግ በስኳር በሽታ ምክንያት የሚከሰተውን ውስብስብ ችግሮችን ወይም diabetic complication ኦችን እንዲቀንስ ያደርጋል። በተጨማሪም በሽታ የመከላከል አቅም ወይም immunity ን ይጨምራል። በዚህም ምክንያት የልብ፣ የኩላሊት፣ የነርቭ፣ የደም ስርና ለአይን ችግር ያለውን ተጋላጭነትን ይቀንሳል። ሁለት የአትክልት አይነቶች አሉ። Starchy እና non starchy vegetables ምንላቸው። Starchy vegetables ከ non starchy vegetables ጋር ሲነጻጸሩ በርከት ያለ የስኳር አይነት ወይም starch እና አነስተኛ ፋይበር የያዙ ሲሆን የሚወሰደው መጠን ካልተጠነቀቅን የደም ስኳር መጠን በፍጥነት ከፍ ሊያደርጉ ይችላሉ። ለምሳሌ በቆሎና የድንች ዝርያዎች። Non starchy vegetables በቀላሉ የሚፈጩ፣ አነስተኛ ካርቦሃይድሬትና ብዙ ፋይበር ስላላቸው የደም ስኳር መጠንና ክብደት ለመቆጣጠር ይረዳሉ። እነዚህም የጎመን ዝርያዎች፣ ብሮኮሊ፣ ካሮት፣ ቃሪያ፣ ቲማቲም፣ cucumber፣ zucchini፣ ጉዳይ ወይም mushroom፣ celery፣ artichoke፣ asparagus፣ eggplant ን የመሳሰሉት ናቸው። ሁለተኛ፣ ፍራፍሬ። ትክክለኛ የፍራፍሬ መጠንና አይነት ምርጫ በማድረግ ሁሉም የስኳር በሽታ ታማሚዎች ፍራፍሬን በምግብ እቅድ ውስጥ ማካተት ይኖርባቸዋል። ምክንያቱም ፍራፍሬዎች በውስጣቸው በርካታ ቫይታሚን፣ minerals እና የእጽዋት ውህድ የሆኑ phytochemical ኦችን ይዟል። Phytochemicals በስኳር በሽታ ምክንያት የሚከሰቱ ውጥረቶችን በማርገብ ለደም ስኳር፣ ለልብ፣ ለካንሰርና ለስትሮክ ያለን ተጋላጭነትን ይቀንሳሉ። አንድ ፍራፍሬ ለስኳር ታማሚ ጥሩ ነው ወይንም መጥፎ ነው የምንለው ፍራፍሬው የደም ስኳር መጠን በምን ያክል ፍጥነትና መጠን ከፍ ያደርጋል የሚለውን በማየት ነው። እንደ American Diabetic Association መሰረት ማንኛውም የፍራፍሬ አይነት ለስኳር በሽታ ታማሚዎች የሚፈቀድ ቢሆንም በደም ስኳር መጠን ላይ የሚያሳድሩት ተጽዕኖ ከሰው ወደ ሰው እንዲሁም በሚወሰደው መጠን፣ በብስለት ደረጃና አብሮ በሚወሰዱ በሌሎች ምግቦች ሊለያይ ስለሚችል ልዩነቱን በምርመራ መከታተልና ማረጋገጥ ያስፈልጋል። ለስኳር በሽታ ተመራጭ የሆኑ ፍራፍሬዎች አቮካዶ፣ ኮክ፣ ዘይቱና፣ apple፣ citrus fruit እንደ ብርቱካን፣ ሎሚ፣ መንደሪና እንጆሪ የመሳሰሉት ናቸው። አትክልትና ፍራፍሬ መውሰድ ይጠቅማል ብቻ ሳይሆን አለመውሰድ ጉዳትን ያስከትላል። ለስኳር በሽታ ተመራጭ የሆኑ የፍራፍሬ አይነቶች ከዚህ በፊት በሰራሁት ቪዲዮ link ኡን ከላይ አስቀምጬላችኋለሁ፣ መመልከት ትችላላችሁ። ሶስተኛ፣ ጥራጥሬዎች። ጥራጥሬዎች ከማሳ እንደተሰበሰቡ ወይንም ምንም አይነት ለውጥ ሳይደረግባቸው whole grain ወይንም ሙሉ ጥራጥሬ በመባል ይታወቃሉ። እነዚህም ስንዴ፣ ገብስ፣ ጤፍ፣ ማሽላ፣ ቡኒ ሩዝ፣ አጃ የመሳሰሉት ሲሆኑ አንድ ጥራጥሬ ሙሉ ለመባል ሶስት ክፍሎችን መያዝ ይኖርበታል። የውጨኛው ክፍል bran በ fiber፣ ቫይታሚንና ሚነራል የበለጸገ፣ የውስጠኛው ክፍል endosperm በ starch የበለጸገ እና germ በጤናማ ቅባትና ፕሮቲን የበለጸገ ነው።
ፋይበር ሆድ እንዲሞላና የመጥገብ ስሜት እንዲሰማን በማድረግና ቶሎ ቶሎ እንዳንበላ በመከልከል የሰውነት ክብደት፣ የስኳር በሽታን ለመቆጣጠርና ለመከላከል ይረዳል። ጥራጥሬዎች በፋብሪካ ወደ ነጭ ዱቄት ሲቀየሩ የላይኛው bran ስለሚወገድ በጣም አስፈላጊ የሆኑ ፋይበር፣ ቫይታሚንና minerals አንድ ላይ ይጠፋሉ። ለዚህ ነው በፍርኖ ዱቄት የሚሰሩ ነጭ ዳቦ፣ ኬክ፣ ነጭ ሩዝ፣ ፓስታ እና መኮሮኒ ለስኳር ታማሚዎች የማይመከረው። ጥያቄ ቁጥር 1። ሙሉ እህል ጥራጥሬ ወይንም whole grain የውጨኛው ክፍል አስፈላጊ በሆኑ vitamins፣ minerals ና fiber የበለጸገ ቢሆንም በፋብሪካዎች ዱቄት ለማንጣት በሚደረገው ለውጥ የምናጣው የእህል ክፍል የትኛው ነው? ሀ endosperm፣ ለ bran፣ ሐመሩ ሐ germ፣ መ petal። ስጋ፣ ዶሮ፣ አሳ እና ሌሎች የባህር ምግቦች። ለስኳር ታማሚዎች የስጋ ምርጫ የሚወሰነው በውስጣቸው በያዙት በቅባት መጠን ሲሆን አብዛኞቹ የስጋ አይነቶች በውስጣቸው ጤናማ ያልሆነ የቅባት መጠን ስላላቸው የኮሌስትሮል መጠን ከፍ በማድረግና ውፍረት በማምጣት ስኳር የመቆጣጠር ሂደት ከባድ ሊያደርጉ ይችላሉ። አነስተኛ ቅባት ያላቸው የስጋ አይነቶች እንደ ቀይ ስጋ፣ አሳማ፣ ዶሮ፣ አሳ እና ሌሎች የባህር ምግቦች የኃይል ሰጪ ምግቦች ያክል ባይሆንም የደም ስኳር መጠን ከፍ ሊያደርጉ ስለሚችሉ የምንወስደው መጠን ልብ ማለት አስፈላጊ ነው። ስድስተኛ፣ ወተትና ወተት ተዋጽኦች። ወተት ልክ እንደ ሌሎች ኃይል ሰጪ ምግቦች በውስጡ ላክቶስ የተባለ የወተት ስኳር የያዘ ስለሆነ ልክ እንደ ሌሎች ኃይል ሰጪ ምግቦች የደም ስኳር መጠን ከፍ ሊያደርግ ይችላል። ስለዚህ ሌሎች አብረው የሚወሰዱ ምግቦችን ግንዛቤ ውስጥ በማስገባት አንድ ኩባያ ወተት መውሰድ በደም ስኳር መጠን የጎላ ተጽዕኖ አይኖረውም። እርጎ፣ አይብና የተናጠ ወተት እንዲሁም ማጣፈጫ ያልተጨመረባቸው soy፣ almond ና አጃ ወተትን መጠቀም። ሰባተኛ፣ እንቁላል። በዓለማችን እጅግ በንጥረ ነገር ከበለጸጉ ለስኳር በሽታ ታማሚዎች ተመራጭ ከሆኑ ምግቦች ውስጥ አንዱ እንቁላል ነው። ከቫይታሚን ሲ ውጪ ለሰው ልጅ አስፈላጊ ከሆኑ 13 ቫይታሚን ውስጥ 12ቱን ሙሉ በሙሉ በሚባል ደረጃ ሁሉንም ሚነራሎች፣ ፕሮቲን፣ ጤናማ ቅባት፣ መጠነኛ ካርቦሃይድሬት፣ ኮሌስትሮልና choline የተባሉ ንጥረ ነገሮችን ይዟል። በውስጡ ብዙ ኮሌስትሮል የያዘ ቢሆንም የልብ፣ የስትሮክ ወይንም የደም ስር በሽታ ተጋላጭነት እንደማይጨምር ከቅርብ ጊዜ ወዲህ የሚወጡ ጥናቶች ያሳያሉ። ለዚህም ምክንያት ከምግብ የሚገኘው የኮሌስትሮል መጠን ሲጨምር ሰውነታችን ከጉበት የሚያመርተውን የኮሌስትሮል መጠን በመቀነስ የደማችን የኮሌስትሮል ሚዛን ስለሚያስተካክል ነው። እንዲሁም ጥሩ ኮሌስትሮል የተባለው HDL መጠን ስለሚጨምርና የመጥፎ ኮሌስትሮል LDL size በመጨመር ለልብ በሽታ ያለውን ተጋላጭነትን ይቀንሳል። ለአእምሮ ነርቭ ስርዓት አስፈላጊ የሆነ acetylcholine የተባለ neurotransmitter ለመስራት የሚያገለግል በ choline ንጥረ ነገር የበለጸገ ነው። ቫይታሚን ኤ፣ lutein እና zeaxanthin በተባሉ antioxidant የአይናችንን retina ከፀሐይ ጨረር በመጋረድ macular degeneration ና cataract ን በመከላከል በእርጅና ወቅት የሚከሰቱ እይታ ችግርና አይነ ስውርነትን ይቀንሳል። ቀናችንን በእንቁላል መጀመር ለረጅም ጊዜ ሆዳችን ሙሉ ሆኖ እንዲሰማን በማድረግና ቶሎ ቶሎ እንዳይርበን በመከላከል ክብደት እንድንቀንስ ያደርጋል። የስኳር በሽታ ካለቦት ሌሎች የሚወሰዱ የምግብ አይነቶችን ግንዛቤ ውስጥ በማስገባት በቀን 1 እስከ 2 እንቁላል መውሰድ ጥቅም እንዳለው ብዙ ጥናቶች ይደግፋሉ። ጥያቄ ቁጥር 2። አንድ የስኳር በሽታ ታማሚ በሳምንት ውስጥ መውሰድ የሚችለው የእንቁላል መጠን ሀ 14 እስከ 16፣ ለ 6 እስከ 12፣ ሐመሩ ሐ ምንም ወይንም 0፣ መ 2 እስከ 3።